ዜና መጽሔታችን ወደ ቢዝነስ መረጃዎች ይሻገራል። ሳምራዊት ሙልጌታ መረጃዎቹን ትነግረናለች። እንደምን ዋልሽ ሳምራዊት?
ይመስገን ሰላም ነኝ። እንዴት ውለሃል?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ።
መልካም።
አብረን ቆይ ተመልካቾች። በባህር ዳር ከተማ በጫማ ማደስ ስራ ላይ የተሰማሩት የአቶ አበበ ፈንታን የስራ ጥረት እንመለከታለን። አቶ አበበ አሁን ላይ ጫማዎችን በማደስ ኑሯቸውን እያሸነፉ ያሉ ትጉ ሰው ሲሆኑ ወደፊት ጫማ ማምረቻ ፋብሪካ በመገንባት ለበርካታ ዜጎች የስራ እድል የመፍጠር የረጅም ጊዜ እቅድ አላቸው። ጥረታቸውን በጥረት ዘገባችን ኪሩቤል ተሾመ ያስቃኘናል።
ስሜ አበበ ፈንታ እባላለሁ። ያው የተሰማራሁት በጫማ ጥገና ስራ ላይ ነው። ከትንሽ ነገር ነው። እኔ ጫማ ከመጥረግ ተነሳውና ጫማ እየጠረኩ እያለሁ የምጠርገው ጫማ በማየት ጫማውን ባመርትስ ብዬ ወደ ምኞቱ ገባው። በዚህ ስራ ላይ ከተሰማራው ከ23 ዓመት በላይ ይሆነኛል። ሙያውን ልለምድ ስሄድ ያው ቢዝነሱ ሲቀርብኝ በቃ እቸጋገር ነበር እና ያችን ያው እያቻቻልኩ ሳንቲሟንም እያቻቻልኩ ጊዜዋንም እያቻቻልኩ ሙያውን ለመድኩት። ከኔ አልፎ ያው ለብዙ ልጆች የስራ እድሉን እየፈጠርኩ ነው። የወደፊት እቅዴ ሙሉ በሙሉ ወደ ምርት ለመግባት ነው፣ ወደ ፋብሪካ ማለት ነው። በአሁኑ ሰዓት በዚህ ስራ ላይ የአምስት ልጆች የስራ እድል ፈጥሬያለሁ። ቀጣይ መንግስት ቦታ የሚሰጠኝ ከሆነ፣ ከጎኔ አይዞህ የሚለኝ ከሆነ፣ ብድር ስጠይቅ የሚሰጠኝ ከሆነ የ10 እና የ15 ሰው የስራ እድል መፍጠር እችላለሁ። ሀብት ንብረት ከብር ከቤት ይልቅ በጣም ሰፊ ሙያ አለኝ። እኔ አሁን እንደ ትልቅ ካፒታል የማየው ያው ሙያው ነው። ምክንያቱም ቦታውን አግኝቼ የምሰራ ከሆነ በ3 ዓመት በ4 ዓመት የፈለኩት ነገር መድረስ እችላለሁ። ይሄ ሙያ በብር አይገኝም። ከየትም አዲስ አበባ ሄጄ ፋብሪካ ውስጥ ሰልጥኜ ምናምን ነው። ይሄን ዝም ብዬ አይደለም ያገኘሁት። በተለያዩ ፋብሪካዎች ገብቼ የጫማ ምርት እንዴት ነው ብዬ በእንደዚህ ነው በቃ። እና እኔ ከገንዘብ ይልቅ ሙያዬን እወደዋለሁ። ጫማ አምርቶ ጫማውን ገበያ ላይ ማውጣት እፈልጋለሁ። ምርቴን ደንበኛዬ በምርቴ እንዲገለገል እፈልጋለሁ። ጥሩ ስራ ከሰራህ አንተ ሰው ፈንቅሎ ይመጣል። ከድርቦ ታቦር ይመጣሉ፣ ከጎንደር በስብሰባ ሲመጡ፣ በንግድ ሲመጡ፣ ከምንድነው በዚህ ጎጃም ውስጥ ከኮሶበር ይመጣሉ ደንበኞች፣ ከዳንግላ ይመጣሉ፣ ከመራዊ ከመሸንቲማ ተሳፍረው መጥተው አሰርተው ለመሄድ ይመጣሉ። እና እንግዲህ እኔ እንደተረዳሁት በቃ ስራው የሚጠቅም ስራ በመስራቴ ነው። ያው ሀቀኝነት ከየትም ይስባል።
ምስጋናው ጥላሁን እባላለሁ። ከአበበ ጋራ ለብዙ ጊዜ ሰርቻለሁ። ለ5 ዓመት ለ6 ዓመት ያህል ከሱ ጋራ በመሆን እውቀቱ ከዚህ በፊት ነበረኝ እና በጫማ ስራ አሁን እየሰራው ነው የሚገኘው። ለውጡ በእርግጥ አሁን ወደ ሳንቲም ባይሆንም ዋናው የሰው ልጅ መጀመሪያ እውቀቱ ነውና አሁን እውቀቴን አካብቻለሁ። ጊዜው ሲደርስ ደግሞ አቤን ተክቼ ወደፊት እንግዲህ ይኸው አቤም በሚያግዘኝ ሁኔታ ማለት ነው በዚህ ስራ አሰማራለሁ ብዬ አስባለሁ። እንግዲህ ከእግዚአብሔር ጋራ።
አወቀ ሀብቴ እባላለሁ። ያው የ business structure ተማሪ ነኝ። ያው ተመርቄያለሁ። ግን ደግሞ ለማሳደግ ያው ስራ አጥነት ስላለ ያው ወደ ጋሻቤ መጥቼ የሙያ ዘርፎችን እንድለምድ ሁኛለሁ።
እኔ ሰናይት ብርሃኑ እባላለሁ። ከአባይ ማዶ አካባቢ ነው የመጣሁት። ጋሻቤ ማለት ረጅም ዘመን ከ4 ዓመት በፊት ነው የማውቃቸው ቦርሳ በማሳደስ። ጋሻቤ ማለት ቦርሳ እናሳድሳለን፣ ጫማ እናሳድስባቸዋለን። እጅግ ጠንካራ ሰው፣ በቃ ኪስን በማይጎዳ መልኩ እንደገና የምናመጣውን እቃዎች ደግሞ በጥራት ውበታቸው እንደተጠበቀ አድርገው በቃ እንደምንፈልገው አድርገው ነው የሚያስረክቡ።
ስሜ ፍሬህይወት ብርሃኑ ይባላል። የመጣሁት ከአባይ ማዶ ከቀበሌ 11 ነው። ያው ለረጅም ጊዜ ነው ጋሻቤን የማውቃቸው። አሁን የመጣሁት እሳቸው ጋር ጫማ አሳድሼ፣ ቡትስ ጫማ አሳድሼ ለመቀበል ነው። ከጥራትም አንጻር ያው አዲስ ከተሰራው ፋብሪካ ከወጣው እኩል ነው ጥራት ያለው ነገር የሚሰጡን እና እኛ ደግሞ ኪሳችንን በማይጎዳ መልኩ ስለሆነ የሚሰሩልን ያንን በማሰብ ቶሎ ቶሎ መጥተን የሚታደስ ነገር ቦርሳም ጫማም እናሰራቸዋለን።
እንግዲህ እኔ አቶ አቤን የማውቃቸው ላለፉት 10 ዓመታት አካባቢ ነው። እዚሁ ነዋሪ ነኝ። እዚሁ እኛ አካባቢ ነበር የሚሰሩት እና በጣም ታታሪ ሰራተኛ ናቸው። ያለውን ነገር በስነ ስርዓት ሰርተው የሚያስረክቡና always ታገኛቸዋለህ። Always ስራ ላይ ናቸው። መጥተህ አሁን ለምሳሌ anytime እንደ office ሰራተኞች Anytime መጥተህ ታገኛቸዋለህ።
አበበ ማለት ከልጅነቱ ጀምሮ ሊስትሮ እያለ ከዛሬ 18 ዓመት በፊት የማውቀው ሰው ነው። ታታሪ ሰራተኛ ነው። ከሊስትሮነት ተነስቶ በዚህ ጫማን አዲስ አድርጎ በመስራት ለዚህ ደረጃ የበቃ ታላቅ ሰው ነው። የእሳቸው ለየት የሚያደርጋቸው በሚሰሩ በቀጠሯቸው ቀጠሮ አክባሪ ናቸው። ጫማ የሚሰሩት ጫማ ከአዲሱ ጫማ ይልቅ እንደገና አሻሽለው ጫማዎች ይሰራሉ። ከአዲሱ ጫማ በላይ ሆኖ ነው የሚሰራ።
የኢትዮጵያ ብሔራዊ ባንክ የዛሬን ዕለት የገንዘብ ምንዛሬና የወርቅ ግብይት መረጃ አድርሶናል። ተከታትለን እንመለስ። ከውጭ መረጃ ምንጭ ወዳገኘነው ዘገባ ስናልፍ ደግሞ ፕላስቲኮችን መልሶ ጥቅም ላይ በማዋል የተለያዩ አገልግሎቶች የሚሰጡ የመገልገያ ቁሶች እየተሰሩ ነው። በኬንያ በዚህ የስራ ዘርፍ የተሰማራው ድርጅትም ፕላስቲኮችን መልሶ ጥቅም ላይ ለማዋል በሚሰራው ስራ የስራ ዕድል ተጠቃሚ እያደረገ መሆኑን ገልጿል። የኬቢሲን ዘገባ ማማነሽ ገኔ ታቀርበዋለች።
የፕላስቲክ ተረፈ ምርቶች በተለያዩ ሀገራት አካባቢን በመበከል ከፍተኛ ተጽዕኖ እያሳደሩ ነው። የፕላስቲክ ተረፈ ምርቶችን በአግባቡ በመጠቀም ወይም በማስወገድ በኩልም ችግሮች ይስተዋላሉ። ለዚህም ዜጎች ፕላስቲክ እንዳይጠቀሙ እገዳ የጣሉ ሀገራትም አልታጡም። ስለ ጉዳዩ ትኩረት ለመስጠትም የፕላስቲክ ተረፈ ምርቶች ስለሚያደርሱት ጉዳትም በተለያየ መንገድ ግንዛቤዎች ይሰጣሉ። ከዚህ አለፍ ሲል ግን የፕላስቲክ ተረፈ ምርቶችን መልሰው ጥቅም እንዲሰጡ እየተሰራ ያለው ተግባር ተጠናክሮ ቀጥሏል። ላብነትም በአፍሪካዊቱ ሀገር ኬንያ ከዚህ ቀደም የፕላስቲክ ተረፈ ምርቶችን ለጌጠኛ መንገዶች መስሪያ ውለዋል። አሁን ላይ ደግሞ የተለያዩ ያገለገሉ የፕላስቲክ ተረፈ ምርቶችን በመጠቀም መልሰው ጥቅም ላይ እንዲውሉ በማድረግ በኩል የተለያዩ መገልገያ ቁሶችን በመስራት በተግባር አሳይተዋል። የፕላስቲክ ተረፈ ምርቶችን በመሰብሰብ በማሽን እንዲቆራረጡ ይደረጋል። ከዚያም በሞቀና በቀዘቀዘ ውሃ እየታጠበ ማሽን ውስጥ እንዲያልፍ ይደረጋል። ይህ የሚሆነውም ለኬሚካልና ለተለያየ አይነት ምርት መያዣ የነበሩ ፕላስቲኮችን በደንብ ለማጽዳት ታስቦ መሆኑን የስራው ባለቤቶች ይናገራሉ። በዚህ መንገድ የተጸዳውና የተቆራረጠው የፕላስቲክ ተረፈ ምርት ወደ ማድረቂያ ማሽን እንዲገባ ይደረጋል። በዚህ ዘርፍ የተሰማሩ ባለሙያዎች የፕላስቲክ ስብርባሪ ወደ ፈሳሽ የመቀየር ሂደት በማከናወን የተለያየ አይነት ቅርጽ በማስያዝ የተፈለገውን ቁሳቁስ ለመስራት በቅተዋል።
Then undergoes up the processing of sorting, grinding, washing and pelletization.
ስራዎችን በስፋት የምንሰራው ከሁሉም ካሰባሰብናቸው የፕላስቲክ ተረፈ ምርቶች ነው። ከዚያም ሂደቱን ስናይ መጀመሪያ የተሰበሰበውን የመለየት፣ የመሰባበርና የማጠብ ስራ እንሰራለን። ከዚህ የምታዩትም ያለቀለት የፕላስቲክ ተረፈ ምርት ጥሬ ዕቃ ነው። ይሄ የ20 ሊትር ጀሪካን ተረፈ ምርት ውጤት ነው፣ ሂደቱን የጨረሰ። በእነዚህ ተረፈ ምርት ውጤቶችም የተለያዩ የቤት ውስጥ መገልገያ ቁሳቁሶችን እንደ እንቁላል መያዣና ሌሎችንም እየሰራ እንገኛለን።
Have this, which have to be added a master batch to change its color.
በኬንያ የፕላስቲክ ተረፈ ምርቶችን መልሰው ጥቅም ላይ እንዲውሉ እየሰራ ያለው ቪትዝ የተሰኘው ድርጅትም በዓለም ደረጃ ፈታኝ የሆነውን የፕላስቲክ ተረፈ ምርት የመጨረሻ የመፍትሄ አመላካች ስራዎች እየተሰሩ ናቸው። ከዚህ ባለፈም በዚህ ዘርፍ ለበርካታ ዜጎች የስራ እድል ተጠቃሚ ማድረጉን የድርጅቱ መስራች የሆኑት ማቪጃ ያነሳሉ።
The journey has been good. It's fulfilling because every day you know you're changing somebody's life.
ሂደታችን ጥሩ ነው፣ የተሟላ ነው። ምክንያቱም ሁልጊዜ የሆነን ሰው ሕይወት መቀየር እየቻልን ነው። ብዙ ወጣቶችን በመቅጠር የስራ እድል ተጠቃሚ አድርገናል። ሁለተኛው ደግሞ የፕላስቲክ ተረፈ ምርትን መልሰው ጥቅም ላይ እንዲውሉ የምንሰራው ስራ ትልቅ ዋጋ አለው። በየቀኑ ከ25 እስከ 30 ቶን የፕላስቲክ ተረፈ ምርት ጥቅም ላይ እናውላለን። ኬንያ ግን በየቀኑ ከ6600 እስከ 6700 ቶን የፕላስቲክ ተረፈ ምርት ታስወግዳለች። ስለዚህ ይህንን ስራ የተለያየ ችሎታ ያላቸው ሰዎችን በመጨመር አጠናክሮ መስራት ይጠበቅብናል።
Different capacities to be able to scale up this operation.
በመሆኑም ድርጅቱ የፕላስቲክ ተረፈ ምርትን ወደ ሀብት በመቀየር የተለያዩ የቤት ውስጥ የመገልገያ ቁሳቁሶችን በማምረት ስኬታማ እየሆነ ነው ሲል የዘገበው የኬንያ ብሮድካስቲንግ ኮርፖሬሽን ነው።
ሀብታሙ፣ መረጃዎችን ጨርሻለሁ።
ሳምራዊት፣ ስለ ዘገባዎቹ አመሰግናለሁ። መልካም
አመሰግናለሁ።